ሰላም ሰላም ውዶች፣ እንዴት ናችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም በአዲስ ስራ ስለተገናኘን በጣም ደስ ብሎኛል። በዛሬ ቪዲዮ የማጋራችሁ ለቆዳችን በጣም ትልቅ ጠቀሜታ ያለው፣ ለቆዳ ጤና በጣም በርካታ ጥቅምን የሚሰጥ፣ ቆዳችንን የሚያጥብ፣ የሚያጸዳ፣ የሞቱ ሴሎችን የሚያራግፍ፣ በተለይ ደግሞ የ collagen ምርት እንዲጨምር ከፍተኛ አስተዋጽኦ የሚያደርግ፣ ቆዳችን በተለያየ ነገር እንዳይጎዳ የሚከላከል፣ እንዲሁም የተጎዳን ቆዳ ጭምር የሚያክም፣ treat የሚያደርግ ሐኪም የሆነ ማስክ ነው። እነሆ እስከ ቪዲዮ ማብቂያ አብራችሁን ስለምትቆዩ ከልብ አመሰግናለሁ። ለማዘጋጀት በመጀመሪያ የምጠቀመው የአጃ እህልን ነው። አጃ ለአጠቃላይ የቆዳ ጤና ዘርፈ ብዙ ጥቅምን የሚሰጥ ተፈጥሯዊ የሆነ ግብአት ነው። ጤናማ የሆነ ቆዳ እንዲኖረን፣ ቆዳችን እንዳይጎዳ በጣም ከፍተኛ አስተዋጽኦ የሚያደርግ ግብአት ነው። በደንብ በሚፈጭልን ማሽን እንፈጨዋለን። እንግዲህ እኔ የቡና ማሽንን ነው የምጠቀመው። ሌሎቹ ማሽን በደንብ ስለማያደቁ ማለት ነው። የቡና ማሽኖች በደንብ ስለሚያደቁ ደግሞም ይሄ የአጃ እህሉም በቀላሉ ሊደቅ የሚችል ለስላሳ የሆነውን የአጃ አይነት ነው የተጠቀምኩት ማለት ነው። እና በደንብ ላም ያለ እስኪሆን ድረስ ደጋግሜ ፈጭቼዋለሁ። ይህ ግብአት ለተጎዳ ቆዳ፣ በተለያየ ምክንያት ቆዳችን የተጎሳቆለ የተጎዳ ከሆነ የሚያክም፣ treat የሚያደርግ ሐኪም የሆነ ግብአት ነው። ያንን ከፈጨውና በእቃ ላይ ካስቀመጥኩ በኋላ በቀጣይ ቲማቲሙን ቆዳውን ልጬ በዚህ መልኩ ቆራርጬው ያዘጋጀሁት ነው። ያንን እፈጫለሁ። ቲማቲምም እንደሚታወቀው ለቆዳ በጣም ተአምራዊ ጥቅሞችን የሚሰጥ፣ በብዙ ቫይታሚኖችና ንጥረ ነገሮች የበለጸገ ነው። በተለይ ከፍተኛ መጠን የቫይታሚን ሲ ይዘት ስላለው የ collagen ምርት እንዲጨምር በጣም የሚረዳ ነው። እንዲሁም በቆዳችን ላይ በፊታችን ላይ ሊወጡ የሚችሉ ነገሮችን ሁሉ ያጠፋል፣ ይከላከላልም። ብሩህ የሆነ ቆዳ፣ አንጸባራቂ፣ ጥርት ያለ ጽድት ያለ ቆዳ እንዲኖረን ከፍተኛ አስተዋጽኦ የሚያደርግ ግብአት ነው። የሞቱ ህዋሶችን በማስወገድ ረገድ ከፍተኛ ሚና አለው። እንግዲህ በዚህ ሂደት ደጋግሜ ፈጭቼው እንደዚህ እንዳያችሁት smooth የሆነ እስኪሆን ድረስ ነው የፈጨሁት። ምክንያቱም ስለማላጠለው ቀጥታ ስለሆነ የምጠቀመው በዚህ ሂደት ፈጭቼ አዘጋጅቻለሁኝ ማለት ነው። ሁለቱንም እንግዲህ ይህ ሁለቱን በዚህ ሂደት ካዘጋጀን በኋላ ለመቀባት በምንፈልግበት ጊዜ እየቀነስን በእቃ ላይ እየጨመርን አዘጋጅተን እንድንጠቀም ይረዳል ማለት ነው። እና ለረጅም ጊዜ እንደዚህ አዘጋጅተን ፍሪጅ ውስጥም አስቀምጠን፣ በጣም ቀዝቃዛ የሆነ የአየር ሁኔታ የምንኖር ከሆነም ደግሞ በተለይ ዱቄቱ ውጭ ቢሆንም ምንም አይደለ። ቲማቲሙ ግን ያው ከቆየ ስለሚበላሽ ግን ለአንድ ሳምንት በዚህ ሂደት አዘጋጅተን ፍሪጅ ውስጥ አስቀምጠን ከዛ በምንፈልግ ጊዜ አውጥተን ለአንዴ ስለሆነ የምናዘጋጀው በዚህ ሂደት ብናዘጋጅ በጣም ተጠቃሚ እንሆናለን ማለት ነው። እና ቲማቲሙ ራሱ ልክ እንደ ክሬም ይዘት ነው ያለው። Smooth የሆነና በቃ ቀጭን የማይባል በጣም በቃ እንደ ክሬም ነው ራሱ ብቻውን ራሱ ፊታችንን ልንቀባው የምንችለው አንድ ራሱን የቻለ ማስክ ነው እሱ ራሱና እንዲሁም ደግሞ የአጃ እህሉም የፈጨነው ዱቄቱ ራሱ ብቻውን ፊታችንን ልክ እንደ ሳሙና ራሱ ብንታጠበው የሚያጥብ የሚያጸዳም ነው። እና በዚህ ሂደት ጨምሬያለሁ። በመቀጠል የጨመርኩት አንድ ማንኪያ የአርገን ዘይት ጨምሬያለሁ። እንዲሁም ደግሞ አንድ ማንኪያ የሚሆን የኮኮናት ቅቤውን ማለት ነው የጨመርኩት። ዘይቱንም የኮኮናት ዘይትም ማካተት እንችላለን። ሁለቱን የቅባት አይነቶች አካትቻለሁ። እነኚህ ሁለቱ የቅባት አይነቶች በጣም ለቆዳ ከፍተኛ ጥቅምን የሚሰጡ ናቸው። እንግዲህ ለፀጉርም የምንገለገለው ነው። እንዲሁም ደግሞ ለቆዳ በጣም ከፍተኛ ድርሻ ያላቸው ብዙ ጥቅምን የሚሰጡ ናቸው። በዚህ ሂደት ጨምረን በደንብ እስኪዋሃድ ድረስ እንቀላቅለዋለን። የኮኮናት ዘይት ወይም ቅቤው እንግዲህ በዚህ ሂደት አካተን መጠቀሙ በጣም ከፍተኛ ጥቅም አለው። የቆዳችን color ወጥ ተመሳሳይ እንዲሆን ያደርጋል። እንዲሁም የቆዳ መቆጣትን እንደ ቁስለትን፣ ሽፍታ፣ እንደ ብጉር የመሳሰሉ ነገሮችንም ያስወግዳል። እንግዲህ በደንብ ካዋሃድኩት በኋላ እየተቀባሁት ነው። እጄም ፊቴም ንጹህ ነው።
ይህ ማስክ ለቆዳ በጣም ዘርፈ ብዙ ጥቅምን የሚሰጥ ነው። እንደ ማስክ ብቻም ሳይሆን እንደ ሳሙናም ጭምር የሚያገለግል ነው። ምክንያቱም የተጠቀምናቸው ያካተትናቸው ግብአቶች ያንንም ስራ የሚሰሩ ስለሆኑ እና በጣም ዘርፈ ብዙ ጥቅምን የምናገኝበት ግብአት ነው፣ ማስክ ነው። በዚህ ሂደት እንግዲህ ውዶች አዘጋጅታችሁ በየቀኑም በሳምንት ሶስቴም በፈለጋችሁ ጊዜ እንዲህ ብትጠቀሙት በጣም ይሆናል። በተለይ ፊታችን የተጎዳ ከሆነ በአንዴ ነው ትሪት የሚያደርገው። እንዲሁም ደግሞ እንዳይጎዳ በዘለቄታው ጤናማ የሆነ ቆዳ እንዲኖረን ከፍተኛ አስተዋጽኦ የሚያደርግ ነው። ቆዳችንን ያለሰልሳል፣ ያጠራል። በተለይ ደግሞ የቆዳ እርጅናን ይከላከላል። የቆዳ ህመምን፣ መቅላትን፣ ቁስለትንም ጭምር ሊያረጋጋ ሊያክም የሚችል ግብአት ነው። በተለይ ደግሞ ቆዳችን ወዛማ ቅባታማ ከሆነ ይህንን ማስክ ብንጠቀመው ለዛ ዓላማ በጣም የሚረዳ ነው። በአጠቃላይ ያዘጋጀናቸው ግብአቶች ያካተትናቸው ግብአቶች ለቆዳ ጤና በጣም ዘርፈ ብዙ ጥቅምን የሚሰጡ ብዙ ቫይታሚኖችና ንጥረ ነገሮችን የተሞሉ ስለሆኑ ለቆዳ ጤና የሚያስፈልጉ ጥቅሞችን ሁሉ የሚሰጡ ግብአቶች ናቸው። እንግዲህ ፊታችንንም አንገታችንም ስር እጃችንም ብዙ ጊዜ በስራ እንዳይጎዳ ወይም የተጎዳም ከሆነ ያንን ሁሉ የሚያክም ስለሆነ በዚህ ሂደት ከተቀባን በኋላ ለ10 ለ15 ደቂቃ እስኪደርቅ አቆይተን ከዛ በውሃ ብንለቀለቀው የምናየው ውጤት በጣም ደስ የሚል ነው። ተጠቀሙት።